السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا ذاق طعم الإيمان። አንድ ሰው በአላሁ ስብሓነሁ ወተዓላ ጌትነት ከወደደ፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይና መልእክተኝነት ከወደደ፣ በእስልምና ሃይማኖት ከወደደ የእምነትን ጥፍጥና ያገኛል አሉ። የእምነትን ጥፍጥና ያገኛል አሉ። ስለዚህ የመጀመሪያዋ ነጥብ ላይ ነው ዛሬ የምናተኩረው ባላህ ፍቃድ። እሷም ምንድናት? የአላህን ጌትነት ልንወድ ከምንችልባቸው ነጥቦች ውስጥ ቁጥር አንዱ የአላህን አስደናቂ ተአምራት ማወቅ ግድ ይለናል። እነሱን ስናቅ ብቻ ነው በጌታችን ላይ ያለው መመካት፣ በሱ ላይ ያለው ክጃሎታችን፣ ተስፋችን የሚጨምረው ማለት ነው። አላሁ ስብሓነሁ ወተዓላ ሱረቱ ሩም ላይ ومن آياته ومن آياته ومن آياته ومن آياته እያለ፣ ከአስደናቂ ተአምሮች ውስጥ፣ ከአስደናቂ ተአምሮች ውስጥ እያለ የሚዘረዝራቸው ነገሮች አሉ። ከነሱ በፊት ሱረቱ ፉሲለት ላይ አንዲት አንቀጽ አለች፣ ከዛ ጋር ተቀራራቢነት ያላት፣ በእሷ ጀምራለሁ ባላህ ፍቃድ። ومن آياته ከአስደናቂ ተአምሮች ውስጥ الليل والنهار ሌሊትና ቀን ናቸው። والشمس والقمر ፀሐይና ጨረቃ ናቸው። لا تسجدوا አትስገዱ፣ للشمس ለፀሐይ፣ ولا للقمر እንዲሁም ለጨረቃ አትስገዱ። واسجدوا لله ለአላሁ ስብሓነሁ ወተዓላ ብቻ ስገዱ። الذي خلقهن እነዚህ እኮ የተጠቀሱትን ነገሮች በጠቅላላ የፈጠራቸው እሱ ነውና፣ ሊሰገድለት የሚገባው እሱ ነውና፣ إن كنتم إياه تعبدون እውነት የምታመልኩት የምትገዙት እሱን ከሆነ ለእሱ ብቻ ስገዱ። ከዚህ አንቀጽ ምን እንይዛለን? የአላህ ባሪያዎች ሆይ፣ አላህ የጀመረው ከአስደናቂ ተአምሮች ውስጥ ብሎ ምን አደረገ? ሌሊትና ቀን ናቸው አለ። ልብ በሉ፣ ድፍን አህጉሩን፣ ድፍን አገሪቱን ያጨልማታል። ሌላ አህጉር ብርሃን ሆኖ ሳለ ማለት ነው። እኛ ተኝተን ስንነሳ ደግሞ ከፊሎቹ ምን ያደርጋቸዋል? ከፊሎቹን ያስተኛቸዋል። እሱ ብቻ ነው لا تأخذه سنة ولا نوم፣ እንቅልፍም ማንጎላጀትም የማይዘው እሱ ብቻ ነው። ፍጡራኖቹ በጠቅላላ መተኛት ግድ ይላቸዋል። ለዚህም ሲባል በሌሊት ይሸፍንላቸዋል። ምን እንዲያደርጉ? አረፍ እንዲሉና ተነስተው እሱን እንዲያመልኩ፣ በቀኑ ክፍለ ጊዜ ደግሞ አላህ ከሰጣቸው ችሮታ በምድር ላይ እንዲፈልጉ። ስለዚህ ምን አለ? ፀሐይና ጨረቃ ሌሊትና ቀንም ከሱ ተአምሮች ውስጥ፣ ከሱ አስደናቂ ተአምሮች ውስጥ ናቸው። ለነሱ እንዳትሰግዱላቸው አለ። ምክንያቱም ለፀሐይ የሚሰግዱ አሉ፣ ለጨረቃ የሚሰግዱ አሉ። አምልኮ የሚገባው እኮ እነሱን ለፈጠረው አላህ ብቻ ነው አለ። ተመልከቱ፣ ፀሐይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከየት ነው የምትወጣው? ከምስራቅ ወጥታ በምዕራብ ነው አይደል የምትገባው? በነገታው ከመውጣቷ በፊት አሉ ለአላህ ስጁድ ታደርጋለች አሉ። ማን? ፀሐይ። ከዛ አላህን ፍቃድ ጠይቃ ነው በሚቀጥለው ቀን የምትወጣው። ፀሐይ፣ ልብ በሉ፣ ሰው የሚሰግድላት። ዛሬ እኮ ስግደት የሚሰገድላቸው በሕይወት ያሉ ሰዎችም አይደሉም፣ የሞቱ ሰዎች ናቸው። በቴሌቪዥን እንደምናየው የኑር ሁሴን ቀብር እየተባለ ሰዎች ሄደው ለቀብሩ ይደፋሉ አይደፉ? ይሄ ከእስልምና የሚያስወጣ ተግባር ነው። ስግደት የሚገባው ለሁሉ ፈጣሪ ለሆነው፣ ለፀሐይ፣ ለጨረቃው፣ ለቀን ለሊት ለሚያቀያይረው ለአላሁ ስብሓነሁ ወተዓላ ብቻ። ሙዓዝ ብን ጀበል ረዲየላሁ አንሁ ወደ ሻም አካባቢ ሄደና ንጉሶችን አያቸው፣ ህዝቦቻቸው ሲሰግዱላቸው። ከዛ እሱ ቀጥታ ነቢዩ ጋር ሰለላሁ ዐለይሂ ወሰለም እንደመጣ እሱ ደግሞ በተራው ለእሳቸው ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር አሉት። ነገር ግን ፍጡር ለፍጡር አይሰግድም፣ ፍጡራን በጠቅላላ ለፈጣሪያቸው ቢሰግዱ እንጂ። በሰማይ ቤትም ያሉት እነማንን ይመስል? መላኢካዎችን ይመስል። ለማን ይሰግዳሉ? ለአላሁ ስብሓነሁ ወተዓላ። በምድር ላይ ያለነው ለማን እንሰግዳለን? ለአንድ አላሁ ስብሓነሁ ወተዓላ ብቻ። ይሄ ታላቅ አምልኮ ነው። በግንባር፣ በሁለት እጅ፣ በሁለት ጉልበት፣ በሁለት እግር መሬት ላይ መደፋት ከአላህ ውጭ ላለ አካል ከተሰጠ ከእስልምና ያስወጣል። ዘላለም ዓለሙን ጀሃነም ውስጥ ያከርመዋል ሰውየው። ወደ ሱረቱ ሩሙ ስንመለስ አላህ ምን አለ? فسبحان الله حين تمسون وحين تصبحون። አላህንም በምታመሹ ጊዜ በምታነጉም ጊዜ አጥሩት፣ ስገዱለት ለሱ አለ። በጧትም በማታም ልናስታውሰው ግድ ይለናል። ነሱላህ ፈነሲየሁም ካስታወሳችሁ አላህን ረሱት፣ አላህ ነብሶቻቸውን እንዲረሱ አድርጋቸዋል። ስንት ሰው ነው ነብሱን የረሳ? አንዲት ነብስ ስንት ደም ስሮች፣ ስንት ሴሎች፣ ስንት መገጣጠሚያዎች አላት አይደለም? ተውት ፈርዱን፣ ግዴታውን ሰላት ተውት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጅ መገጣጠሚያ በጠቅላላ ሲያነጋ አሉ ሱብሃነላህ ሰደቃ ናት አሉ። አልሐምዱሊላህ ሰደቃ ናት። አላሁ አክበር ሰደቃ ናት። ላኢላሃ ኢለላህ ሰደቃ ናት። ይሄን ሁሉም ያካትተው ግን አሉ ሁለት ረክዓ ዱሃ ሰላት ለዚህ በሰላም ላነጋንበት ለ360 መገጣጠሚያችን ሽኩር ለአላህ ለማድረስ ምንድነው ተገቢ ነው አሉ። በማታም ልንተኛ ስንል እንደዚሁ ምንለው ዚክር አለ። ስለዚህ የአላህ ባሪያዎች የጧት ዚክር ምንድነው የማታ ዚክር ምንድነው የሚለውን ተምረን ጧትም ማታም እሱን በማስታወስ ላይ busy ልንሆን ይገባናል። ምክንያቱም እሱን ከማስታወስ ውጭ ህይወት የለንም። አላህን ማይረሳው ስንረሳ ነፍሳችንን እንድንረሳ ያደርገናል። ምን በማድረግ ለአኼራ እንዳንዘጋጅ የሸይጣን መጫወቻ ያደርገናል። ቀሪኖች አሉ፣ መጥፎ የሆኑ ቀሪኖች እኛን ከነፍስያ ጋር አብረው ሆነው እኛን ወደ መጥፎ ነገር የሚመሩ ማለት ነው። ስለዚህ አላህ ምን አለ? ፈሱብሃነላሂ ሒነ ቱምሱነ ወሒነ ቱስቢሁን፣ አላህን በምታመሹም ጊዜ ይሁን በምታነጉ ጊዜ አጥሩት። ወለሁል ሐምድ ምስጋና ሁሉ በጠቅላላ እኮ ለአላህ ነው። ፊ ሰማዋቲ ወልአርድ በሰማያትም ውስጥ ይሁን በምድርም ውስጥ። ወዐሺይን ወሒነ ቱዝሂሩን በሰርክም በቀትርም ወደ ቤት በምትገቡም ጊዜ አጥሩት። ዩኽሪጁል ሐየ ሚነል መይት ሕያው የሆነን ነገር እኮ ከሙት ያወጣል። ወዩኽሪጁል መይተ ሚነል ሐይ ሙታንን ደግሞ ሕያው ከሆነ ነገር ያወጣል። ወዩህይል አርደ ባዕደ መውቲሃ ምድርንም ከሞተች በኋላ እኮ ሕያው ያደርጋታል። ምድር ምንድነው መሞቷ? እስቲ ልብ በሉ። አንድ ገበሬ ሄደ ለምሳሌ መሬቱን አየው፣ ድርቅ ብሎበት ሳለ እህል ቢዘራበት እህል ያበቅላል እንዴ? አያበቅልም። አላሁ ስብሓነሁ ወተዓላ ከሰማይ ልክ ውሃን ሲያወርድበት ያ የሞተው ድርቅ መታው የተባለው መሬት ምን ይሆናል? በሚገርም ሁኔታ መታዓን ለኩም ወሊአንዓሚኩም፣ ለእናንተ ብቻ እኮ አይደለም መጠቃቀሚያው አለ። መታዓን ለኩም ለእናንተም አለ፣ ወሊአንዓሚኩም ለእንስሳዎቻችሁ። ዝናብ ይዘንብና ምን ይሆናል? መሬቱ ቡቃያ ሲይዝ አረንጓዴ ሳር ሲወጣ አህያውንም ይዩት፣ ፈረሱንም ይዩት፣ ላሙንም ይዩት፣ በሬውንም እዩት፣ አካሄዳቸው ራሱ ይለያል። ከተማ ውስጥ የሚጋጣተው ነው አይደለም ላሞች ፌስታል እየበሉ ያሉት ነው አይደለም? ፌስታል እኮ ይበላሉ የሚበሉት አጥተው። አላህ ግን ይሄን የሞተ ምድር ልክ ዝናብ ሲያዘንብበት ሲፈነድቁ አታዩቸው? በኋላ የፊት እግራቸውን ቸክለው በኋላ እግራቸው ይነሳሉ ከደስታው የተነሳ። ለኛ ብቻ አይደለም መሬትን ከሞተች በኋላ ሕያው የሚያደርጋት። ይሄ ሁሉ በአምልኮ ምን እንድታደርግ ነው? ተፈኩር እንድታደርግ ነው። ወከዛሊከ ቱኽረጁን ልክ ምድርን ከሞተች በኋላ ውሃ ሲያደርግባት እንደምታቧቧው እንደምትበቅለው ሁሉ ወከዛሊከ ልክ እንደዚሁ እኮ ቱኽረጁን እናንተ መሬት ውስጥ ከገባችሁ በኋላ እኮ አጥንታችሁ በስብሶ ሲያበቃ መጨረሻ ላይ የውመ ኑሹር የመቀስቀሻው ቀን ላይ ሁላችሁም መልሳችሁ ስትሰሩ በነበረው በሞታችሁበት በመጨረሻው ሁኔታችሁ ራቁታችሁን ሆናችሁ ሳትገረዙ ባዶ እግራችሁን ለሂሳብ ትነሳላችኋል። እያንዳንዱ ነገር ላይ ምን እንድናደርግ ተፈኩር እንድናደርግ ይሄው ጀመረ። ምን ሲል ወሚን አያቲሂ ከአስደናቂ ተአምሮቹ ውስጥ እኮ አን ኸለቀኩም እናንተን ፈጠራችሁ፣ ሚን ቱራቢን አባታችሁን አደምን ከአፈር ፈጠረው። የመጀመሪያው ሰው እሱ ነው። ثم ኢዛ አንቱም በሸሩን ከዛ እናንተ የተቀራችሁትን ደግሞ ከወንድና ከሴት አድርጎ ከስፐርምና ከእንቁላል ሆኖ ሰው ሆናችሁ ከዛስ ተንተሺሩን በምድር ላይ ደግሞ የእሱን ችሮታ ፈልጋችሁ ጠዋት ትወጣላችሁ። ሁለት አይነት አከፋፈል አለ። የወር ደመወዝተኛው ጠዋት ወጥቶ ምን አለብኝ ነው የሚለው፣ ስራ አለብኝ ነው አይደል የሚለው። ልብሱን አሳምሮ ወደ ስራ ገበታው ይሄዳል። አላህ ወደ ሰጠው እውቀት ያን ሰርቶ ወር ሲደርስ ገንዘቡን ይቆጥራል። የቀን ሰራተኛ አለ። አርሶ ደግሞ በ6 ወር በ3 ወር በአመት ደግሞ የሚሰበስብ አለ። ሁሉም ሰው ጠዋት ሲነጋ ምን ያደርጋል? በምድር ላይ ይበተናል። ከፊሎች ምን ያደርጋሉ? አገር አቋርጠው ቻይና ሄደው እቃ ጭነው አገር ተቀምጠው ያ ረቢ በሰላም አምጣው ይላል።
ባህር አቋርጦ በአይኔ ያየሁትን ልንገራችሁ። ከምሽቱ 4 ሰዓት ተኩል ዘመድ ሸኝቼ ስመለስ ሸጎሌ የሚባል ሰፈር ታውቃላችሁ? በዊንጌት ተሂዶ ኮንቴነሩ 40 feet ኮንቴነር የሚባለው ነው የተጫነው። ከዱባይ ወይ ከቻይና ነው የሚሆነው ጭነቱ አይደል? ዱባይን አልፎ ጅቡቲ ደርሶ ከጅቡቲ አዲስ አበባ ገብቶ ጦር ኃይሎችን አልፎ 18ን አልፎ ሸጎሌ ልክ መጠምዘዣው ጋር አለ አይደለ? ሸጎሌን ሲጠመዘዝ ያላህ ውሳኔ ሆኖ መጋዘን እንዳይገባ ስለሆነ ያን ሁሉ መንገድ ባህርን አቋርጦ ሸጎሌ ጋር ተገለበጠ መኪናው። በእጅህ እንዲገባልህ የፈቀደውን እንጂ አላህ ያረዘቀህን ትበላለህ እንዴ? ትበላለህ እንዴ? አትበላም። አንዳንዴ ያላየህም ምግብ ቀርቦ ስልክ ይደወልብሃል። አንተ ብቻህን ያዘዝከው እያወራህ አንድ ሷሂብህ ይመጣል። አጥንቷን አይተሃት ነበር፣ ለአንተ አልተጻፈችማ። አንተ አይደል ያዘዝካት አንድ ምግብ ተብላ፣ ሌላ ወንድምህ መጥቶ የታዘዘለት ያስገባታል። ይሄ ሁሉ ግን ምን እንድናደርግ ነበር ጨዋታው? ጌታችን በዲቃ በዝርዝር ደረጃ ጥበበኛ ጌታ መሆኑን እንድናቅ ነበር። ስንት ሰዎች ይለፋሉ፣ መጨረሻ ላይ የተወሰነለት ሰው ብቻ ነው የሚያገኘው። አንዷን ሴት ስንት ሰው ይለፋባታል፣ መጨረሻ ግን ይዞ የሚገባው የዋንጫ የሚበላው ማን ነው? የተጻፈለት ብቻ ነው። ነው አይደለም? እማቀው አንድ ታሪክ አለ። ሁለት በጣም የሚዋደዱ የነበሩ ወንድና ሴቶች፣ ሁለቱንም አውቃቸው ነበር። የአላህን ስራ እንድትመለከቱ ነው። አብረው ኖሩ፣ ድርጅት ከፈቱ፣ ልጅ የለም። አልጻፈውም አላህ ለሁለቱ። ሁለቱም በቤተሰቦቻቸው መሃንነት የለባቸው። ሁለቱም ሄደው ይመረመራሉ። ሁለታችሁም ችግር የለባችሁም ይባላሉ። ቆዩ ቆዩ፣ መጨረሻ ላይ እሷ ሌላ አገባች፣ ከሌላ ሰው ወለደች። አመት አልቆየም፣ እሱ አገባ ሌላ፣ ከሌላ ሰው ወለደ። አላህ ስላልጻፈላቸው ማለት ነው። በቀደር ማመን በዚህ ደረጃ ነው መውረድ ያለብህ። በምድር ላይ ትሮጣለህ። ልብ በሉ፣ ስጋ ቤቶችን እዩዋቸው። እንዴት ነው አከፋፈታቸው? አንድ ቦታ አንድ ስጋ ቤት፣ ሩቅ ቦታ አንድ ስጋ ቤት ነው እንዴ? አይደለም። ከአየር ጤና አለፍ ስትሉ መኽፊራ፣ አዚዛ ምናምን ይልና ሰባት ስጋ ቤት ይደረደራል። ሰባቱም ስድስት ስድስት በሬ ጠዋት ሰቅለው አይደል የሚጀምሩት? ሰቅለው አይደል የሚጀምሩት? ማታ አጥንት ይተርፋል ሰባቱም ቤት። አልተረዳችሁ? ይሄን ለማወቅ እኮ ዲግሪ መያዝ እኮ አይጠይቅም። የአላህን ስራይ ለመኽፊራው ባለቤት የሆነ ይሰጠዋል፣ ለፋይዛ የሆነ ይሰጣታል። ምን እንድናደርግ? ስራ እንድንሰራ፣ በአላህ ምድር ላይ እንድንንቀሳቀስ እንጂ የታዘዝነው ለማን ምን መስጠት እንዳለበት እሱ ነው የሚያውቀው። ይሄ በአይናችን አይተናል አላየንም? إن في ذلك ይህ እኮ ከታላቅ ተአምሮች ውስጥ ነው። የአይምሮ፣ የልብ፣ የጆሮ፣ የመስሚያ፣ የማያ ባለቤት ለሆነ ሰው። ومن آياته ከሁለተኛ አስደናቂ ተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم ከነብሶቻችሁ የሆኑ أزواجا ሚስቶችን لتسكنوا إليها ወደ እሷ ትረጉ ዘንድ አለ፣ ትረኩ ዘንድ አለ። وجعل بينكم በእናንተ መካከል ደግሞ አደረገ مودة መዋደድን ورحمة እዝነትን። إن في ذلك ይህ እኮ لآيات ተአምር እኮ ነው لقوم يتفكرون ለሚያስተነትኑ ህዝቦች እኮ ተአምር አለበት አለ። እዚህ ጋር ጫን ብለን እንግዲህ እንነጋገራለን። አላህ ፍቅርን ቃል የገባው መቼ ነው? ምን አለ? ومن آياته ከተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم የጎንህን ክፋይ أزواجا ሚስት አድርጎ ሚስት ካደረገ በኋላ ነው ፍቅርና እዝነትን ቃል የገባው። ለነማን እንዳመጣሁት ይገባችኋል። ይሄን አንቀጽ ከትዳር በፊት ፍቅር አለ እያሉ ዘፈን ለሚመራረጡት ተጫውቶባት ላጥ ለሚለው ማለት ነው። ስለማይወዳት እኮ ነው። ቢወዳት ኖሮ ምን ያደርጋል? ቤተሰቧን ሄዶ ጠይቆ ጠቅልሎ ያስገባታል። ነው አይደለም? እሱ ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ልቤ እኮ ቆሰለ ብላ በፌስቡክ ትስላለች። ቆሰለብኝ ልቤ ትላለች። እንዴት አይቆስል? አላህ ፍቅርን ቃል የገባው በምንድን ነው? በኒካህ ብቻ ነው። በአላህ ትእዛዝ ላይ ስንሆን ብቻ። ልብ በሉ፣ የሴቶችን ተፈጥሮ ልንገራችሁ። በአስተሳሰብ እንግባባለን እንደኛ ከሴቶች ጋር? በአፈጣጠር አንድ ነን እንዴ? አይደለንም። አስገራሚ የሆኑ ፍጡሮች ናቸው። እኛ እንደምናስበው አይደለም የሚያስቡት። እነሱ መጋረጃ ምናምን ወይኔ ያስብላቸዋል። እኛ ደግሞ መጋረጃ በወርቅ እንኳን ቢሆን ይገርመናል እንዴ? ይገርመናል እንደኛ ወንዶች አፈጣጠራችን ልዩ ነው አይደል?
ልጅ እያለህ ኧረ እኔ ሴት አፍራለሁ ምናምን የምትለው እንዲህ የምታንቀጠቀጥ እንደ ወባ አምጥቶ ከፊት ጉብ ያደርግብሃል። አታውቃትም እኮ። የፍቅሩ ባለቤት ከጊዜ በኋላ ፍቅር ጫነበት። አንድ በል እነማንም ብልክ ነው እሺ የሚሉኝ ቤተሰቦቿ ምን ብጥልላት ነው ምናምን እያልክ ስትንቀጠቀጥ እንዳልነበር ልክ ሰውነቷ ጡቷ ሲወድቅ ልጆች በመውለድ ሰውነቷ ሲደክም ያኔ ቲቢት ቲቢት ይልሃል። ምን ረስተህ? ወጀዐለ በይነኩም መወደተን ወረሕማ እዝነት የሚለውን ረሳ። ተጠቅመህባት ጡቷ ሲወድቅ እንዳለቀ ፌስታል እንድጥላት ነው እንዴ አላህ እስልምናን ያስቀምጠው ነው እንዴ? ወንድሞቼ ወንዶች ስለሆነ የተሰበሰባችሁት ጸጥ አላችሁ። ስለ ሴት ባወራ ደስ ብሏችሁ ትስቁ ነበር። ኸዲጃ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉላት? ሩዚቅቱ ሁብሃ፣ የእሷን ፍቅር እኮ ተረዘቅኩኝ አሉ። ፍቅሯን ጣለባቸው። ከዛ በህይወት ሆኖ እንዳይመስልህ ሞታ እሷ እህት ነበረቻት። የእሷን ድምፅ ሲሰሙ ከቤት ይወጡ ነበር። እንዲህ ሞቶ የማይለቅ ፍቅር ሐታ በጣም እሷን ከመውደዳቸው የተነሳ አይሻ ረዲየላሁ አንሃ ምን እስክትል ድረስ ከእሷ ውጭ ሴት አታውቅም ወይ? አላህ እኮ እኔን ቢክረዋን ድንግሏን ሰጥቶሃል አለች። እሳቸው ምን አሏት? እንደሷ አይነትማ አልሰጠኝም አሉ። ሞታለች። ልብ በል 11 ሴት ይዘዋል። አምሳያ የሌላት ሆነች። ፍቅር ማለት እንደዚህ ነው። 6 ልጅ ወልዳ ስታበቃ ጭራሽ ነገሰች እሳቸው ጭንቅላት ላይ። ሞታም አልረሳ አለች። ለምንድን ነው እሷ ስትሞት የሞት ዓመት ተብሎ የዓመት የተሰየመው? ገራሚ ፍቅር። በዚሁ ለነማን ነው ፍቅር ማለት መኮሳተር ለሚመስላቸው ካገቡ በኋላ የሆነ ሱኒ ምናምን ሲሆን ወንድየው እንደ ወታደር ደረቱን ካልነፋ ልጆቹ ካልፈሩት ፍቅር የማይመስላቸው ሰዎች አሉ። ይሄው ነብዩ ሰለላሁ ዐለይሂ ወሰለም አፍቃሪውም ተፈቃሪውም እንዲህ አይነት ሰው ነበር። የሚወደድ ስራ ሰሩ። ራሷ ጠይቃ ገባቻቸው። ገብታ መሆን ያለባትን ሆነችላቸው። ሞታም አልረሳለች። የእኛን ስራ ግን እዩት። ሴቶቹን እስክናገባቸው ድረስ ጠብር ግፍ እንላለን። ገና አንድ ሁለት ሶስት ሲወልዱ ሰውነታቸው ይደክማል አይደክምም? ጥርጥር አለ እንዴ? እናትህ እንደደከመችው ማለት ነው። ያንተ ሚስት ውልቅልቋ ይወጣል። አንተ ብትሆን ኖሮ በሽተኛው በይ እንግዲህ አላህ ይርዳሽ ይባላል። ነርቭ ዲስክ ምናምን የመኪና አደጋ ሁሉ አጋጥሞ እሷ ጋር ግንኙነት መፈጸም እንኳን ባትችል ሶብር አርጊ ተብላ እድሜ ልክን እስትንፋስ እስክትወጣ ድረስ አንተን ጥላ አትሄድም። ሴት ልጅ ግን አንድ በሽታ ብትታመም ፈልጉልኝ እስቲ ይላል። ልብ በሉ፣ ላነሳ የፈለኩትን ነጥብ ተረዱኝ። በእስልምና ሁለተኛ ማግባት አይቻልም እያልኩ አይደለም፣ ይቻላል። እዚህ ጋር ግን ቁስለኛ ትተህ ሚረዳት የሌለችን ትተህ ገብቷል። እሷን ትተህ እኮ ዝሙት ጋር ሂድ ማለት አይደለም። ሸሪዓው በፈለገው መንገድ ሊታዘንላት ድሃ በነበርክ ጊዜ፣ ገንዘብ በሌለህ ጊዜ፣ ማንም በማያውቅህ ጊዜ በወቅቱ ነበረችልህ አልነበረችልህም? ተንቀጥቅጠህ ነው አይደለም ያገባሃት። ልጆቹስ ከየት መጡ? እንደዚህ ግጥም እያረክ የምትስማቸው በነፃ እኮ አይገኙም። መኪና አገልግሎ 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 ምን ይባላል? ሞተር እኮ አወረደ ይባላል አይባልም? ይባላል አይባልም? ሞተሩ ታደሰ ይባላል። ለምን አገለገላ፣ ለፋ። ያ የቆመ የነበረው ጡት አንተም ትነካዋለህ ማታ፣ ልጆችህም ደግሞ ቀጥታ ሄደው እየተንጠለጠሉ ነው አይደለም ሲስቡ የነበሩት። ልክ ከብቶች ከስር ገብተው ጥጃዎች እንዲጉትት አይደለም ያደረጉት፣ እንዲህ አርገህ ውበቷን ገለኸው ነው። ስለዚህ መወደተን ቢለውን ብቻ ሳይሆን መያዝ ያለብህ ወረህማ እያለ ረህማውን ካልሰራህበት አላህ ፊት ያስጠይቅሃል። አሁን ስለ ሴቶች ሲወራ ወንዶች ደስ ይላቸዋል፣ ሴቶች የሚያጠፉት ጥፋት ማለት ነው። ይሄ ጥፋት እኛ መሃል አለ የለም? አለ የለም? ወንድሞቼ አለ። ገጠር አስቀምጦ በ2 ዓመት ዞር ብሎ ማያያት ያውም እዚህ ብድግ ብሎ ሄድ ደረስ የሚባልበት ማለት ነው። ስለዚህ ችግራችንን እናላቅ። ይሄን የፍቅር ሃይማኖት ይዘን እከካችን ካልተራገፈ ምኑን ፍቅር ሆኖ? ያ እኮ ነብዩ የተላኩበት ዘመን ማለት ሰለላሁ ዐለይሂ ወሰለም ሴት ልጅ የሚታፈርባት ዘመን ነበር። ሴት ሲወለድ የሚሸማቀቁበት ዘመን ነበር። ከነ ህይወቷ የሚቀበሩበት ቀን ነበር። መጡ፣ በፍቅር ሐልቁን ቀየሩት። መፋቂያ ይዘው ይገባሉ። ለምን ሚስት ሰው ናት አይደለችም? ሚስቶች ተዋውቦ ባላቸውን ይጠብቁ ይባላል።
ወንዱ ሲጋራ ባጨሰበት አፉ ገብቶ ሚስቱን ካልሳምኩ ይላል። ባለንበት ዘመን ጫት በቃመበት አፉ፣ ጫት እኮ በጣም የሚገማ ነገር ነው። ሰላት ላይ እንኳን እናያለን አናይ? ሲያገሱብን ሱጁድ ላይ ሆነን ከቀይ ወጥ የበለጠ ይጎዳል አይጎዳ? ይጎዳል አይጎዳም? ወንድሞች ይጎዳል እኮ። ወንድሞቻችን ስለሆኑ እንችልላቸዋለን እንጂ ሚስቱን ደግሞ ሄዶ ካልሳምኳት ሲል እንዴት ችግር ይፈጥራል አይፈጥርም? የአላህ መልእክተኛ ግን እኚህ ለሴትም ለወንድም የሚጨነቁት ለልጅም ለአዋቂ የሚጨነቁት ነቢይ ንጽህና የእምነት ክፍል ነው ብለው ራሳቸውን ያጸዳሉ፣ ሻወር ይወስዳሉ፣ ሽቶ ይቀባሉ። እንዲሁም ሲፈጥራቸውም ሽቶ ናቸው። አይሻ ተጠየቀች፣ ምን ነበር የመጀመሪያ ተግባራቸው ቤት ሲገቡ? መፋቂያ መፋቅ አለች። ልጅ ቢስሙ ሚስት ቢስሙ ንጹህ ሆነው ነውና እስልምናችን እንዲህ አይነት ቆሻሻችንን ሊያራግፍ ነው የመጣው። ሺሻ ነፍቶ ገብቶ ሚስቱ ላይ የሚዘላል፣ ሲጋራ ጭሶ ገብቶ ኒያላ ዌኒስተን ምናምን። አላህን አትፈራ? ዲን ካልቀየረህ ምን ይቀይርህ? ስለዚህ ይኸው ሃይማኖታችን ፍቅርና መተዛዘንን አላህ ምን ሲል ነው የጠራው? ከአስደናቂ ተአምሮቹ ውስጥ ብሎ ነው የጠቀሰው። ከአስደናቂ ልብ በል፣ ማይግባቡ ሰዎችን ማግባባቱ፣ ለአንተ አምሳያህን ልጅ መስጠቱ፣ ምትስማቸው ቤት ስትገባ ባባ የሚሉህን፣ አርጅተህ ደግሞ የአባቴን ጉዳይ መፈጸም አለብኝ ብለው ሚንከባከቡህን፣ ይህን ከየት አገኘኸው? ሰው እኮ ወፍ ዘራሽ አይደለም አይደለ? እንደዚህም ብሎ በ sperm ምናምን sperm አሁን ከሰው ወጥቶ መሬት ላይ ቢዘራ ልጅ ይወጣዋል እንዴ? ልጅ ይወጣዋል? ስለዚህ የሴትየዋን ውለታ አትርሳ፣ የሚስትህን ማለት ነው። ወንዶች አይደላችሁ እዚህ የተሰበሰባችሁ? ሴት አለ እዚህ? የለም። ሴቶችን ሴት ሳገኝ እነሱን ደግሞ መመከር ያለበትን እመክራለሁ። እናንተ ወንድሞቼ ናችሁ። እኛ መሀል ይሄ ጥፋት ካለ መታረም አለበት። ወሚን አያቲሂ አሁንም ደግሞ ከአስደናቂ ተአምሮች ውስጥ ኸልቁ ሰማዋቲ ወልአርድ ሰማይን ያለምንም ችካል መዘርጋቱ አላህ፣ ወልአርድ ምድርንም እንደዚሁ ደግሞ ፍራሽ ማድረጉ፣ ተራራዎችን በመሃል በመሃል ችካል ማድረጉ፣ አንዱ መሬት ሌላውን መሬት ምን እንዳያደርገው ደርምሶት እንዳይሄድ፣ ወእኽቲላፉ መለያየቱ፣ አልሲነቲኩም ምላሶቻችሁ መለያየታቸው፣ ቻይንኛ፣ እንግሊዝኛ፣ ፈረንሳይኛ፣ አረብኛ፣ ፖርቹጊዝኛ፣ ጣሊያንኛ፣ አማርኛ፣ ኦሮምኛ፣ ስልጥኛ፣ ጉራጊኛ፣ ሀደሪኛ፣ ትግርኛ። ይሄ አይደለም ሊያጋድል አላህ ምንድን ነው ያለው? ከተአምሬ ውስጥ ነው። ሁሉ ሰው ጉራጌ ቢሆን ሁሌ ክትፎ ይበላ ነበር እንዴ? ምንድነው ለውጡ? ንገሩኝ እስቲ ንገሩኝ እናንተ። አዲስ አበባ ላይ ሰርግ አላያችሁ? አላያችሁም? የአዲስ አበባ ሰርግ ሁሉን ኸልቅ አካታች ከተማ ናት አይደለችም? አዲስ አበባ አማራውንም፣ ኦሮሞውንም፣ ጉራጌውንም፣ ሀደሬውንም ሁሉንም አይደል? ክትፎ አንዷ ቢፌ፣ ቀይ ወጥ አንድ ቢፌ፣ ሩዝ አንድ ቢፌ፣ እንደዛ ነው አይደለ? ከወተት ከአይቤ ከምን ወተትና የአይብ ምናምን የት አካባቢ ነው በብዛት ያለው? ኦሮሚያ አይደል? ከነሱም አልቀረም። ሁሉንም አደረገ። ዛሬ በቋንቋችን ነው ካልተገዳደልን የምንለው። አላህ ግን ምን ብሎ ሲያበቃ ወእኽቲላፉ አልሲነቲኩም አንደበቶቻችሁ እኮ መለያየታቸው ራሱ ከኔ ተአምራቶች ውስጥ ናቸው አለ። ከአስደናቂ ተአምራት ውስጥ ኢነ ፊ ዛሊከ በዚህ ውስጥ እኮ ለአያቲን ሊልዓሊሚን ለአዋቂዎች እኮ ተአምር አለበት በዚህ ውስጥ አለ። ወሚን አያቲሂ አሁንም ከአስደናቂ ተአምሮች ውስጥ መናሙኩም መተኛታችሁ፣ ቢለይሊ ወነሃር በሌሊትም በቀንም መተኛታችሁ። እሱ ካልፈቀደ እኮ እንቅልፍ የለም። ሰዎች አላያችሁም? አለርጂ ምናምን ሲሆንባቸው መድኃኒት ወስደው hypertension state ላይ ገቡ ይባላል። 72 ሰዓት ሆኖ እኮ ሳይተኛ ይባላል። አመስግነው ጌታህን፣ አመስግነው ጌታህን። በሰሌኑም በምድሩም በምኑም ያስተኛሃል። በረንዳ ዳሪ ምን የሚመች ነገር አለው? ትራስ አላቸው በረንዳ ዳሪዎች። ለነሱ ያንን ህይወታቸው ስላደረገው ማስተኛቱ እንጂ የሚፈለገው ድንጋይ ላይ ተኛ፣ ሰሌን ላይ ተኛ፣ ቦንድድ አልጋ ላይ ተኛ፣ ባለ spring ኡ ላይ ተኛ፣ ባለ ጭዱ ላይ ተኛ፣ አሳርፎ ያስነሳሃል። ከዚህ ምን ታያለህ? ሀብታሙንም ድሃውንም እንቅልፍ በመስጠት ችሮታውን ዋለለት። ተኝተን ስንነሳ ነው አይደለም ይባስ ምንነሽተው ነው አይደለም? ምግብ አቀረብኩ እዚህ ጋር ሆዱ ለሞላ ሰው ዶሮ ወጥ ክትፎ ቢቀርብ ይቀምሳታል እንዴ? ማርም አልቀምስም ይላል አይልም ህዝቡ?
ማርም አልቀምስም ይላል። ለምን? በቃ ሆዱ ሞልቷል። ልክ እንደዚህ ነቅተህ ጨርሰህ ለስራ በተዘጋጀህበት ተኛ፣ ምርጥ አልጋ ይዤ ልመጥቻለሁ ቢባል ሰው ይተኛል? አይተኝ። ለሁሉም ጊዜ ያለው ትሰራለህ፣ ትደክማለህ፣ ያስተኛሃል ረበል ዓለሚን ያስነሳሃል። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር። ስለዚህ በቀንም በሌሊትም መተኛታችሁ፣ ወብቲጋኡኩም መከጀላችሁ፣ ሚን ፈድሊሂ ከችሮታው ደግሞ መከጀላችሁ፣ በምድር ላይ ተፍ ተፍ ብላችሁ እሱ ለእናንተ መስጠቱ፣ إن في ذلك በዚህ ውስጥ እኮ لآيات لقوم يسمعون ለሚሰሙ ሰዎች እኮ ተአምራት አለበት። ومن آياته ከአስደናቂ ተአምሮች ውስጥ يريكم البرق፣ ይሄም ደግሞ ሌላ ተአምሩ ነው። መሬት ደርቃ ስታበቃ አሁን እዚህ ከተማ ላይ በአቅማችን እንኳን ምን እንላለን? እንደው ለገበሬዎቹ እኮ አሁን ዝናብ የሚያስፈልግበት ጊዜ ነው፣ አረ እንደው አላህ ያዝንበው እንላለን አንልም? እዚህ እኮ ከተማ ውስጥ እኮ ገበሬ የለም። ታጭዶ ግን ለእኛ የሚመጣው ራሱ ከገጠር ስለሆነ ምን እንላለን? اللهم أنزل علينا ماء من السماء፣ ከሰማይ ዝናብ አዝንብልን እንላለን አይደል? ስሙ እዚህ ጋር ምን እንደሚል፣ ومن آياته ካስደናቂ ተአምሮች ውስጥ እኮ يريكم البرق ብልጭታን ለእናንተ ማሳየቱ ነው አለ። ሰማይ ላይ ብልጭ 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 ሲል ምንድን ነው እኛ ምንገምተው? ሁለት ነገር ነው። ስሙ ምን እንደሆነ خوفا وطمعا። خوفا ማለት ትፈራላችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ዝናብ ሲያዩ በጣም ይፈሩ ነበር። የኑህ ህዝቦች የጠፉት በውሃ ነው አይደለም? በዛ ውሃ አላህ እኛን እንዳያጠፋን አይታችሁ እንደሆነ መብራት ኃይል ምንድን ነው ስራው? ገና ዝናብ መብረቁ ቶቶቶቶቶ ሲል ቀድሞ ምን ያደርጋል? መብራት ኃይል እዩት። አዳር ከዘነበ አዳር መብራት ያጠፋሉ። ለምን? አደጋ ስለሚፈጥር። እንዲሁ አደጋ ይፈጥራል አይደለም መብራት ኖሮ። ስለዚህ አላህ ምን አለ? ኸውፈን ወጠማዓ፣ ፈሪና ከጃዮች ስትሆኑ አለ። ምንፈራው ምን እንዳይሆን ነው? ዝናቡ መጥቶ እንዳይጠራርገን አንድ በል። ምንከጅለው ምን ሆኖ ነው? አላህ ሆይ አዝንበው አዝንበው፣ መሬቱን እጠብልን፣ የቆሸሸውን አጽዳልን፣ ተክሎቹን አብቅልልን። ውሃ አገራችን ላይ ውሃ ታውቃላችሁ፣ ቀጥታ ከሰማይ የወረደው እንደምንጠጣ። ደቡብ አፍሪካ የምትባል አገር እንዳለች ታውቃላችሁ። እዛ ኬፕ ታውን የሚባል ከተማ አላቸው። ለመጀመሪያ ጊዜ 3 ዓመት ነው 4 ዓመት በተከታታይ ዝናብ ሳይዘንብላቸው ከዓለም ውስጥ ከሰለጠኑ ሀገራት ውስጥ በውሃ ድርቅ የመታት ተብላ ተመዝግባለች። እኛ አሁን ድሃ ነው አይደል የምንባለው? እነሱ እኮ የሌላቸው ቴክኖሎጂ የለም። ከተራራ ተራራ በገመድ የሚወስድ መኪና አላቸው፣ በኤሌክትሪክ የሚሰራ። እኛ ጋር ባጃጇም ስትሄድ መንገድ ላይ ተንተፋተፈች ምናምን የሚባልበት ሀገር ላይ ነው አይደል የምንኖረው? አመት ሙሉ የምንጠጣውን ውሃ ግን ገፈርሳን ይሞላል፣ ከርሰ ምድሩ ይወጣል ነው አይደለም? እኛ እየኖርን ያለነው ድሃዎቹ። ይሄው አመቱ ሙሉ የምንጠጣው ውሃ ራሱ ከየት የሚወርድ ነው? ከሰማይ የሚዘንብ ነው። وينزل ያወርዳል፣ من السماء ماء ከዳመና ዝናብን ያዘንባል። فيحيي به الأرض بعد موتها ምድርን ከሞተች በኋላ ሕያው ያረጋታል። إن في ذلك በዚህ ውስጥ እኮ لآيات لقوم يعقلون ለሚያስቡ ሰዎች እኮ ታላቅ ተአምራቶች አሉበት አለ። ومن آياته ካስደናቂ ተአምሮች ውስጥ أن تقوم السماء والأرض بأمره በአላሁ ስብሓነሁ ወተዓላ ትእዛዝ ሰማይም ምድርም ቀጥ ሊሉ እኮ ነው። ثم إذا دعاكم ከዛም እናንተ ስትጠሩ دعوة ጥሪ መቼ ናት እቺ? በቀንዱ ሲነፋ من الأرض ከምድር ውስጥ እኮ إذا أنتم تخرجون ከምድር ውስጥ ትወጣላችኋል። እንሞታለን። የዚህ ዱንያ ጉዳይ አራት ነገሮችን ይይዛል። ከአፈር ተፈጠር፣ አፈሩ ላይ ኖር፣ ተመልሰን ወደ አፈር ውስጥ እንገባለን። ከዛም በኋላ ለሁለተኛ ጊዜ ከአፈር ውስጥ ተመልሰን እንወጣለን። وله በዚህች አንቀጽ ነው የምንጨርሰው ባላህ ፍቃድ። ለአላሁ ስብሓነሁ ወተዓላ እኮ من في السماوات والأرض በሰማይም በምድርም ያለው በጠቅላላ እኮ ባለቤቱ እሱ ነው፣ የእሱ ብቻ ነው። كل له قانتون ሁሉም ለእርሱ ታዛዦች ናቸው። ስለዚህ የአላህ ባሪያዎች ሆይ ዲናችንን ጠንቅቀን ልናቅ ይገባናል። መደሰት ባለብን ነገር እኮ እየተደሰትን አይደለም። እየተደሰትን ነው ወንድሞቼ። ቁርአን መች ትርጉሙን አውቀ ነው እንደሰትበት? ዝናብ ሲዘንብ አልፋታ አለን ሲጨቃጨቀን ዋለ የሚለው ህዝብ ማን ነው? ማን ነው? የእኛ ህዝብ እኮ ነው። ዝናብ ሲዘንብ አላህን ከማመስገን ይልቅ ውሃ ጌታችን አውርዶልን ሽንት ቤቶቻችንም ይሁን እኛ የምንጸዳዳበትን ውሃ ሲዘንብ ገና ምን እንላለን? አቦ ዛሬ ዝናቡ ሲጨቃጨቀን ዋለ፣ አልፋታም ብሎ ዋለ። የኔ አራዳ፣ የኔ ፋራ፣ ነቃበል እንጂ ጌታህን ምን ብለህ ማመስገን እንዳለብህ እንኳን እወቅ።
ታኮ የሰው ልጅ ጀናዛው ራሱ በውሃ ነው አይደለም የሚታጠበው? ጀናዛ ይሸታል። እንዳይሸት የምናደርገው ግን በምንድን ነው? በውሃ ደጋግሞ በማጠብ ነው። ስለዚህ ዝናብ ሲዘንብ፣ ያውም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዝናብ ሲዘንብ የአላህ ረህመት ነው የሚወርደው አሉ። ዱዓ ኢስተጃብ ከሚሆንባቸው ወቅቶች ውስጥ አንዱ ምንድን ነው? ዝናብ መዝነብ ነው። ወላሂ እኮ መሀይምነት የጨለማ ጉዞ ነው ይላል ደርግ። መሀይምነት ደግሞ እኛ ድንቁርና ነው የምንለው፣ እንስሳነት ነው። አብዛኛው ሰው ጌታውን የሚያማርረው ሸሪዓውን ማያቅ ሰው ነው። አብዛኛው ሰው በዲኑ የማይረካው፣ በዚክሩ፣ በሰላቱ፣ በቁርአኑ የማይረካው ምን ሆኖ ነው? አላህን ስለማያቅ ነው። ስለዚህ እንወቅ። ይሄው አሁን እኮ ከሳምንት ሳምንት ሰው እየቀነሰ ነው አይደለም? ገና እኮ ሸዋል አልወጣም። ሱብሃነላህ። ይኸው ከሸዋል ቀጥሎ ደግሞ ግማሽ ሶፍ መድረስ እንጀምራለን። ከዛ እያለ እያለ ሞት መጥቶ እያንዳንዱን ያንቀዋል። ምን ህይወት አለን? የረመዳኑን ደስታችንን ተነጋግረን የለ? ያቺ ደስታ አሁን በስንት ብር ትገኛለች? ትገኛለች እንዴ? አትገኝም። ሊሳኢሚ ለጾመኛ ሰው ፈርሐታን ሁለት ደስታ አለዋል። አንደኛ ሲያፈጥር አለ። የትኛውን ኢፍጣር? የእያንዳንዷ ቀን ኢፍጣር ካያሃት የመጀመሪያዋ ተምር ስትገባ ምራቆችህ ከጠፉበት ጠቅላላ saliva enzyme ምና ከችሉን አንዷ ተምር ያ ረበል ዓለሚን ያ ረበል ዓለሚን ታስብላለች አታስብልም? ያችን ተምር የረዘቀህ አላህ ነው። ቀኑ ሙሉ ተርበህ ስታበቃ ደስ ብሎ ይኸው ያስደስታል አለ። እውነቱን ነው። ሁለተኛ ጌታውን ሲገናኝ ታላቅ ሽልማት አለ። ባላህ ሕግጋት ለኖሩ ሰዎች፣ አላህ ከከለከለው ለራቁ ሰዎች፣ ተውበት ላደረጉ ሰዎች ትልቅ ድግስ ተዘጋጅቶላቸዋል። ዓይን አይቶት፣ ጆሮ ሰምቶት፣ ልብ ጠርጥሮት የማያውቅ ታላቅ ሽልማት አለ። የአላህ ባሪያዎች ሆይ አንዘናጋ፣ ለዲናችን ጊዜ እንስጥ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ መጨረሻችንን ያሳምርልን። አገራችንን ሰላም ያርግልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችንንም ከጀሃነም እሳት ከቀብር ቅጣት አላህ ይጠብቀን። ሱብሓነከ አላሁመ።